እንኳን ወደ ሁቦ የዩቲዩብ ቻናል እንኳን ደህና መጣችሁ እላለሁ። ውድ ተመልካቾቻችን፣ የኔን የዩቲዩብ ቻናል የምትመለከቱ like፣ share፣ subscribe በማድረግ እንዲሁ እንድትተባበሩኝ እጠይቃችኋለሁ። አሁን አይደለም እያያችሁ ነው አይደለም? እርግጠኛ የኔን ቪዲዮ እያያችሁ ነው የምታዋላችሁ። አሁን እያያችሁ ሴትም ሆነ ወንድ እስቲ በቃ ከታይ ያለው ቀይዋ በ box ያለችው በ rectangle ውስጥ ያለው subscribe የምትለውን እስቲ button ጫኑ በሉና subscribe አድርጉኝ። በቃ የደወሏ ምልክት ተጫኗት። ምን ችግር አለው? በቃ ተጫንካታ ተጫንሻታ subscribe አረግሽኝ አረግሽኝ። አመሰግናለሁ። በጣም ነው እወድሻለሁ፣ እወድሃለሁ። እሺ ይመቻችሁ። በቃ just ፈታ በላ ዘና በሉ፣ ይመቻችሁ። በቃ ምርጥ ምርጥ ቪዲዮዎች እናንተን ገና funny የሆኑ በቃ ዘና ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ወደፊት ይዤላችሁ እመጣለሁ። በቃ እናንተ የሚጠበቀው ማየት መመልከት፣ በቃ አለቀ። Subscribe አድርጉኝ። ግን ያው ለጀማሪ YouTuber አበረታቱኝ። እኔ እናንተ ናችሁ እና የምታበረታቱኝ ያው አበረታቱኝ። በምንድን ነው የምታበረታቱኝ? Subscribe በማድረግ ቪዲዮን በማየት ይመቻችሁ። በቃ እወዳችኋለሁኝ። እወድሻለሁ፣ እወድሃለሁ። ይመቻችሁ። በቃ subscribe እንዳትረሱ።
ጥሩ። እስኪ ከዚህ በፊት እስኪ ስለገጠመህ ስታስተምር እያለህ እያስተማርክ እያለህ የሆነ ገጠመኝ እንደገጠመህ ሰምቻለሁ እና የማይረሳ ነው። ስለዚህ ስለ እሱ እስኪ አጫውተኝ እስኪ የተወሰነ።
እሺ፣ እኔ እንግዲህ ያው መምህርነት ያው minus 40 ዓመት አካባቢ የስራ ልምድ ያለኝ በመምህርነት ማለት ነው። ብዙ ዓመት አገልግያለሁኝ። ያው እንግዲህ እዛ ስራ ላይ ብዙ የማይረሱ በጣም ብዙ ገጠመኞች ይገጥመኛል። ከእነዚህ መካከል እንደው ከብዙ በጥቂቱ እንደው ላንሳለሁ።
እሺ።
ያው ለተመልካቾች እንደው ይስባል ወይም እንደው በቃ ደስ ይላል ወይም ይመለከቱ ይማሩበታሉ ብዬ የወሰድኩት አንድ interview ነው። በሆነ አጋጣሚ የሆነ ስብሰባ እንጠራለን፣ meeting ስብሰባ ማለት ነው። ከዛ እዛ ስብሰባ ውስጥ ብዙ ሰዎች ነበር፣ ብዙ መምህራን ያለ ነው፣ ርዕሰ መምህራኖችም አሉ። እና እዛ ስብሰባ ላይ የሆነ research እኔ አጥንቼ ነበር መጀመሪያ። ያንን research ይዤ እዛ ጥናቴን ማቅረብ ጀመርኩኝ። ሳቀርብ ጥናቱ ምን ይላል መሰለህ? እና የወንዶች ቁጥር መቀነስ ዋና ምክንያቱ ምንድን ነው የሚል ነበር ጥናቴ research ማለት ነው። Research ከዛ ማቅረብ ጀመርኩኝ። ያው እንግዲህ ጥናቱ አጥንቼ እንዲያ መጨረሻ ላይ conclusion ምን ይላል መሰለኝ? የሴቶች ቁጥር መጨመር ዋናው ምክንያቱ ይላል። ዋናው ምክንያቱ በረሃ አካባቢ የሚኖሩ ሰዎች አሁን ሴቶች በብዛት ይወለዳሉ። ደጋማ አካባቢ ያሉ ግን ወንዶች ናቸው በብዛት የሚወለዱት። ያ የሆነበት ምክንያት እንግዲህ የአየር ንብረት መዛባት የመጣ ነው ብዬ ነው እኔ እንግዲህ ጥናቱን ያጠናው ማለት ነው። ያን ጥናት በማጠናበት ጊዜ ይገርምሃል፣ የሴቶች ቁጥር መጨመር ዋና ምክንያቱ XX chromosome ነው ያላቸው ሴቶች፣ ወንዶች ደግሞ XY chromosome ነው ያላቸው። የዛን ጊዜ በረሃው ሙቀቱ በጨመረ ቁጥር Y chromosome እየቀነሰ ይመጣል ማለት ነው። የዛ ጊዜ XX እየሆነ ይመጣል። XX ይፈጠራል። XX ከሆነ ሴት ነው አይደለም? XX ከሆነ ሴት ክሮሞዞም ይሆናል፣ ሴት ይወለዳል ማለት ነው። ያ due to በዛ የመጣ ነው። ይህንን research ን ተናግሬ እንዲያበቃውኝ አንደኛው ከመሀላችን ብድግ ብሎ እንዲህ ይሄ ጥናትማ ትክክል ከሆነ እኔ ካሁን በኋላ በቃ ከበረሃ ለቅቄ ደጋማ ቦታ ነው የምኖረው አለ እልሃለሁ። እና እንደዚህ አይነት ገጠመኝ ይገጥመኛል። እና ደግሞ የሚገርምህ አንድ ጊዜ የሆነ መዋለ ሕጻናት እያስተማርኩ የሆኑ ልጆች ማለት ነው። ከዛ እንቆቅልሽ እስኪ የሚያወራ ብዬ ለተማሪዎች ጥያቄ እሰጣቸዋለሁ። አንደኛው ከመሀል ብድግ ብሎ እኔ አወራለሁ። እሺ ተናገር አልኩት። እንቆቅላችሁ አለ ተማሪዎቹን። ምን እናቅልህ? የዶሮ ቅዘላ አምቅላችሁ አላቸው። እና ብዙ ገጠመኝ ይገጥሞኛል በስራ ላይ። እና በቃ እኔ ሁልጊዜ ሲያዩኝ በቃ ሁቦ teacher ሁቦ teacher ሁቦ teacher ሁቦ ነው። እኔ ፈረንጅ formula derive ያደረኩ የ maths መምህር መሰልኳችሁ። ፈረንጅ አደረጉኝ እንዴ? ኧረ ሁቦ፣ ኧረ ሁቦ teacher ሁቦ፣ ያም አስረዳኝ፣ ያም አስረዳኝ፣ ስልኬን ይደውላሉ፣ አስረዳኝ፣ ያም አስረዳኝ፣ አስጠናኝ ይለኛል። እና ያው መምህርነት ላይ እንደዚህ ገጥሞኛል። እና በጣም busy ነው የምሆነው። በቃ ስራ ምናምን ጫና በጣም ነበረብኝ እልሃለሁ።
ጨረስክ?
አዎ ጨርሻለሁ።
እንደው እኮ ይገርማል እኮ ጉድ ነው።